ይችን የመሰለች ቆንጆ የቡላ ገንፎ ይዤላችሁ መጥቻለሁ። ቤተሰቦቼ እንደምን አላችሁ? ሁሉ ሰላም፣ እግዚአብሔር ይመስገን። ለቡላ ገንፎ የሚያስፈልጉ ግብአቶች የመጀመሪያው እርጥብ ቡላ ነው። ይኸው እንደምታዩት እርጥብ ቡላዬን አዘጋጅቻለሁኝ። እርጥብ ቡላ በየትኛውም ገበያ ላይ ታገኛላችሁ። ስትገዙ ግን ቆንጆውን መርጣችሁ ነጩን ቆሻሻ የሌለውን መሆን አለበት። እኔ ቆንጆ ቡላ ነው የገዛሁት መርጬ፣ ታዩታላችሁ። ሳጣራ ምንም አይነት ቆሻሻ የለውም። ቀደም ብዬ ለቤት ሰርቼ አይቼዋለሁኝ። ቆንጆ ቡላ ነው። አሁንም ስናጣራው ታዩታላችሁ። ከየትኛውም ገበያ ላይ ታገኛላችሁ እርጥብ ቡላ። ይኸውላችሁ ውሃ ጨመርኩበት እርጥቡ ቡላ ላይ ውሃዬን ጥጃለሁ። መጀመሪያ ድስት ላይ እየፈላልኝ ነው። እርጥቡ ቡላ ላይ ውሃ ጨምራችሁ እንደዚህ ትበጠብጡታላችሁ። በደንብ መበጥበጥ አለበትኝ እንዳይጓጉል። ቆንጆ ሆኖ እንደዚህ ብጥብጥ ማለት አለበት። ቡላ በባህሪው ቁጭ ስታረጉት የመርጋትና ወደ ታች የመዝቀጥ ባህሪ ስላለው ልታስገቡት ስትሉም ድስታችሁ ውስጥ መነካካታችሁን አትርሱ። ምክንያቱም ወደ ታች ይዘቅጣል። ቶሎ ነው የመርጋት ባህሪ ያለው ቡላ። ይኸው እንደምትመለከቱት ማጥለያዬን አቅርብ ያለውኝ ላጠለው ነው። ቆንጆ ቡላ ነው የገዛሁት መርጬ ብያችኋለሁ። እናየዋለን እስኪ ቆሻሻ አለው ወይ የለውም ወይ የሚለውን ግን ሳታጣሩ አትስሩት። በጣም ብዙ ቆሻሻ ነው ያለው። የሚገርማችሁ ከዚህ በፊት የገዛሁት ቡላ በጣም ቆሻሻ ነበረው። ይሄኛው ግን መርጬ ነው የገዛሁት፣ ቆንጆ ቡላ ነው። ምንም አይነት ቆሻሻ የለውም። ያው እንደምትመለከቱት ነው። ምንም አይነት ቆሻሻ የለውም ከትንንሽ ነገሮች ውጪ። እንደዚህ ካጣራችሁት በኋላ እንዳይረጋ ነው የምነካካው። እንደዚህ ውሃዬን መጀመሪያ ቀደም ብዬ ጥጄው ፈልቶ ነበረ። በጣም ስለፈላ እንደገና አጥፍቼው ነው ስቶቬን አሁን ድጋሜ የለኮስኩትኝ። ትንሽ ጨው ጠብ አደረኩኝ። በመጠኑ ጨው ብዙም ከበዛበት በጣም ነው እንትን የሚለው የሚያስጠላው። ዘይትም ማድረግ ይቻላል፣ በቅቤ ማድረግ ይቻላል። ሁለቱንም መጠቀም እንችላለን። ጣባው ላይ ትንሽዬ ከስር እንዳይዝብኝ አረኩትኝ። ድስቱ ላይም እየፈላ ያለው ውሃ ላይ ትንሽዬ በመጠኑ ዘይት፣ ቅቤም ይሁን ዘይትም ይቻላል ሁለቱም። አሁን ቡላዬን እጨምራለሁኝ እንደምታዩት። ቡላው ከተጨመረ በኋላ እጃችሁ ማረፍ የለበትም። ቶሎ ቶሎ ነው መነካካት ያለብን። ምክንያቱም ቶሎ ቶሎ ካልተነካካ ቡላ በባህሪው ይጓጉላል። ቶሎ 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 የሚበስል ነገር ስለሆነ ምንም ደቂቃ ብዙ ደቂቃ የማይፈጅ አሰራር ነው እና እንዳይጓጉልብን ቶሎ ቶሎ መነካካት፣ እጃችን ማረፍ የለበትም። ራሱ እየወፈረ ይሄዳል። ራሱ በራሱ ጊዜ እየወፈረ እየወፈረ ይሄዳል። ሊበስል ሲል እየወፈረ እየወፈረ ይሄዳል። ዝም ካላችሁት ግን የስረኛው ይበስላል፣ የላይኛውን ውሃ እንዳቀረረ ይሆንና በጣም የተበለሻሸ ነው የሚሆነው። ስለዚህ እጃችሁ ማረፍ የለበትም ቡላ ስታገነፉ። በጣም ጠቃሚ ነገር ነው ቡላ። በሀገራችን ላይ ለአራስ ይሆናል፣ ለምታጠባ ሴት፣ ለተለያዩ እናቶች፣ በተለይ ለእናቶች እንደዚህ አቅማቸው ድክም ላለ አቅምን ይገነባል።
ቆንጆ ምግብ ነው ቡላ። በባለፈው ቪዲዮ አተካና ሰርቼላችኋለሁ። የቡና ፍርፍር፣ የቡላ ፍርፍር ማለት ነው። ገብታችሁ እዩት። ይሄ ደግሞ ገንፎ ነው። ቡላ በጣም ጥቅም ያለው ምግብ ነው። ይኸውላችሁ እንደምታዩት በሰለልኝ። ትንሽ ደቂቃ ነው የሚፈጀው ብያችኋለሁ። እንደ ማንኛውም ገንፎ እንደዚህ እሽት ማድረግ ይፈልጋል። ይኸው ደርሷል። አጥፍቻለሁ ስቶቬን። አሁን ያዘጋጀው ጣባት ላይ ገልብጬ ደግሞ አሳያችኋለሁ። ቅባቱ እንዳይዝ ነው ቅድም ያደረኩትኝ፣ ከስር ያረኩትኝ። እንደዚህ ስታደርጉ በትክክል እንዲስተካከልላችሁ ጣባው እንዳይዝባችሁ ይጠቅማችኋል። ይኸው በሚጥሚጣ የተበጠበጠ ነው እዚህ ያዘጋጀሁትኝ። እናንተ በበርበሬ ማድረግ ይቻላል። በበርበሬም በሚጥሚጣ መሆን ይችላል። ቅቤያችሁን በሁለቱም ማድረግ ይቻላል። በዘይትም ይቻላል ብያችኋለሁ። በጾም ቀን በዘይትም መስራት ይቻላል። ይኸውላችሁ እንደምትመለከቱት ደርሷል ቡላዬ። እንደዚች የምታምር ቆንጅዬ ቡላ ሰርታችሁ ላፍ ላፍ አድርጉላችኋለሁ። ቆንጆ ምግብ ነው፣ ትወዱታላችሁ። በጣም በጣም ለሰውነት ጠቃሚ የሆነ ምግብ ነው። ይኸውላችሁ እየጎረስኩ አሳይቻችኋለሁ። ቀጣይ ቪዲዮ እስክንገናኝ ደግሞ ቸር ሰንብቱ እላለሁኝ። ቻው ቻው።